ከሚነጥቀው እጅ ታድነዋለህ። ችግረኛ የምናውቀው ነው፣ ወይም ድሃ የሚባል ሰው ያለው እጅግ በጣም ጥቂት ነገር ነው። ያ ያለውን ጥቂቱን ነገር መውሰድ ግን የግፍ ግፍ ነው፣ የጭካኔ ጭካኔ ነው። እግዚአብሔር ግን ከዚህ ታድናለህ እያለ ነው። ወገኖቼ ዛሬ ልንታመም እንችላለን። በብዙ የኑሮ ጉድለት ውስጥ፣ በብዙ ጭንቀት ውስጥ ልንኖር እንችላለን። ጠላት ግን አይንቀንም። እኛ ራሳችንን የምንንቀውን ያህል ጠላት እንደዛ አይደለም የሚንቀን ወገኖች። ምክንያቱም እግዚአብሔር ለእኛ የሚጋግረውን እንጀራ አስቀድሞ የሚሸተው ዲያብሎስ ነው። ስለዚህ ምንም ምስኪኖች ብንሆን፣ ምንም ድሆች ብንሆን፣ ምንም እንደው የሌለን ብንሆን ጠላት ግን ፈተና ያበዛል። የክፋት ምስክሮች ተነሱብኝ፣ የማላውቀውን በእኔ ላይ ተናገሩ፣ ስለ በጎ ክፋትን መለሱልኝ፣ ነፍሴንም ልጆችን አሳጠኋት ይላል። እንግዲህ በቅዱስ ዳዊት ላይ የተነሱት ባላጋራዎች የሩቅ ባላጋራ ሳይሆን የቅርብ የቅርብ ባላጋራዎች እንደሆኑ እየተናገረ ነው። መልካም ያደረገላቸው በመልካም ያሰባቸው እንደተነሱበት እየተናገረ ነው። እዛ ነው ምን ይላል በመጨረሻ? ነፍሴን ምን አሳጧት? ልጆችን አሳጧት፣ ወዳጆችን አሳጧት ማለት ነው። አሳመጹብኝ፣ አሳደሙብኝ እያለ ነው። እንደውም ዝቅ ብሎ ምን ይላል? እኔስ እነርሱ በታመሙ ጊዜ ማቅ ለበስሁ፣ ነፍሴንም በጾም አደከምኋት፣ ጸሎቴም ወደ ብብቴ ተመለሰ። ለወዳጄና ለወንድሜ እንደማደርግ አደረግሁ፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረግሁ። እነሱ ሲታመሙ፣ እነሱ በችግር ሲወድቁ አልቅሻለሁ። ልክ ለእናቱ እንደሚያለቅስ ሰው አልቅሻለሁ። በጾምም ነፍሴን አድክሜያለሁ። እኔ ግን መከራ ላይ ስሆን በችግር ስመታ እንኳን ሊጸልዩልኝ እንኳን ሊያለቅሱልኝ ቀርቶ የችግሩ ምክንያት እነሱ ሆኑ እያለ ነው። ብዙ መልካም ስራዎች ልትሰሩ ትችላላችሁ። ብዙ እንደው ደስ የሚያሰኙ ጥሩ ተግባራት ለሰዎች ልታደርጉ ትችላላችሁ። ግን የሰው ላይ የዘራነውን መልካም ዘር የምናጭደው በእግዚአብሔር ማሳ ላይ ነው። ስለዚህ በጎ ያደረጋችሁለት ሰው በክፉ ቢነሳ አይድነቃችሁ። መልካም ያደረገላቸው ሰዎች እንደተነሱበት ይናገራል። መጨረሻ ላይ ግን ምን ይላል? ክፍሉን ለመጠቅለል ጽድቄን የሚወዷት ደስ ይበላቸው፣ ሐሴትን የሚያደርጉ የባሪያውን ሰላም የሚወድድ እግዚአብሔር ታላቅ ይሁን ዘወትር ይበሉ። በመከራው ጊዜ በጭንቁ ጊዜ ያልተለዩትን ወዳጆቹን እየጋበዘ ነው። ለምን? ለምስጋና፣ እግዚአብሔርን ለማምለክ። ጽድቄን የሚወዷት ደስ ይበላቸው፣ የባሪያውንም ሰላም የሚወድ እግዚአብሔር ታላቅ ይሁን ዘወትር ይበል ነው የሚለው። አያችሁ ወገኖቼ፣ ከምንም በላይ እግዚአብሔር ሰላም መሆናችንን ይፈልጋል። ለሰላማችሁ ተጠንቀቁ። እኛ ብዙ ጊዜ ለሰላማችን አንጠነቀቅም። እንደውም ብዙ ጊዜ የምንጠነቀቀው ለቤታችን በር፣ ለኪሳችን ዚፕ እንጠነቀቃለን። ለሰላማችን ግን ጥንቃቄ የለንም። ሰላም ግን ጥንቃቄ የሚፈልግ ነገር ነው። ሰላም ልክ በነፋስ ፊት እንደተለኮሰ ሻማ ነው። በነፋስ ፊት የተለኮሰ ሻማ ካልተጠነቀቃችሁለት ይጠፋል። ስለዚህ ከእግዚአብሔር የተቀበላችሁትን ከዙፋኑ ስር ተንቆርቁሮ ወደ እናንተ የመጣውን የእግዚአብሔርን ሰላም ጠብቁ ጠብቁ። ለምን በሆነው ባልሆነው እንጨነቃለን? እንደውም አንድ አባት ለቤተ መቅደስ ከሚገባው ጥንቃቄ አንዱ ምንድን ነው ብለው ሲናገሩ የመጀመሪያው ንጽህና ያስፈልጋል፣ ሁለተኛው ግን ጸጥታ። እነዚህ ሁለቱ ነገሮች ለቤተ መቅደስ የሚያስፈልጉ ናቸው። እኛም የእግዚአብሔር ቤተ መቅደስ ነን፣ እናንተ ያው የእግዚአብሔር ቤተ መቅደስ ናችሁ ተብሎ በአንደኛ ቆሮንቶስ ምዕራፍ 3 ላይ ተጽፏል። ስለዚህ እኛም መቅደስ ውስጥ ከሆንን ድረስ የመጀመሪያው ንጽህና ያስፈልጋል፣ የልብ ንጽህና፣ የነፍስ ንጽህና። ሁለተኛው ግን ጸጥታ ወይም ሰላም ያስፈልጋል። ሰላም የሌለው ሰው ወገኖቼ የጠራ የተስተካከለ ውሳኔ እንኳን የለውም። በዲያብሎስ እጅ ነው የሚወድቀው የሚታወቅ ሰው። የዱር አራዊቶች ብዙ ጊዜ ካያችሁ ለማደን ሲፈልጉ መጀመሪያ አካባቢውን በድምፃቸው ነው የሚያናውጡት።
ታዲያ ከመንጋው መካከል አንድ የበረገገ የደነገጠ ካለ በቃ ያንን ነው የሚፈልገው። በርግጓላ ያንን አሳዶ ነው የሚይዘው። እኛም ልክ እንደዛው ነው። ሰላም ካጣን ወገኖቼ በዲያብሎስ እጅ እንወድቃለን። ስለዚህ ለሰላማችሁ ጥንቃቄ አድርጉ። በመጨረሻ ምን ይላል ዳዊት ክፍሉን ሲዘጋ? ምላሴ ጽድቅህን ሁልጊዜም ምስጋናህን ይናገራል ብሎ ነው የሚዘጋው። ምላሴ ምንህን ይናገራል? ጽድቅህን። እግዚአብሔር እውነተኛ እንደሆነ፣ በፍርዱ እውነተኛ፣ በቃሉ እውነተኛ እንደሆነ ይናገራል። ምስጋናህንም እንደዚሁ ነው ያለው ወገኖች። ስለዚህ እግዚአብሔርን አመስግኑ። እግዚአብሔር ጻድቅ የሆነ አምላክ ነው። በፍርዱ ትክክል የሆነ አምላክ ነው። ሰው ቢፈርድ ፍርዱ ያጋድላል፣ ፍርዱ እንከን አለበት። እግዚአብሔር ፍርድ ግን ልክ እንደ ቀትር ፀሐይ ነው። መዝሙረ ዳዊት መዝሙር 36 ላይ እኮ እንደዛ ነው የሚለው፣ ፍርድህን እንደ ቀትር ፀሐይ ያወጣል። የቀትር ፀሐይ አይታችኋል መቼም መሃል አናት ላይ ነው የሚሆነው። ስለዚህ ግርዶሽ የለውም፣ ጥላ የለውም። እግዚአብሔርን ፍርድ ልክ እንደዛ ነው ወገኖች። ስለዚህ ፍርድን ሁሉ ለእግዚአብሔር ልንሰጥ ይገባል። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። በክብር ከፍ ከፍ ብሏል፣ ኃያሉን ከባህር ጥሏል። ለሕዝቡ መድኃኒት ሆነ፣ ከሳሹን ከላይ ከደነ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። ምስጉን ነው የተመሰገነ፣ ልጆቹን ከሞት ያዳነ፣ ፈርዖን ከጥልቁ ሰጥሟል፣ በክንዱ ኃይልን አድርጓል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። ታወጀ የምሕረት ዘመን ከድንግል አምላክ ሰው ሲሆን ሲገለጥ የዓለም መድኃኒት ተሻገርን ገባን ከገነት። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። መለኮት ሥጋን ተዋሃደ፣ ዲያብሎስ ሲኦል ወረደ። ተዋጊው እግዚአብሔር ቀድሟል፣ የሞት ኃይል በሞት ተሽሯል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም